የህዝብ ቁጥር 135 ሚሊዮን ደረሰ። ቱዳይ ኒውሶች ነን። ይህንና መሰል ዜናዎችን ይዘንላችሁ እንቀርባለን። እስከ መጨረሻው ተከታተሉን። የተባበሩት መንግስታት የስነ ህዝብ ፈንድ በ2025 የዓለም የህዝብ ሪፖርት ባወጣው መረጃ መሰረት የኢትዮጵያ ህዝብ ቁጥር ወደ 135.3 ሚሊዮን ደርሷል። ይህ አሃዝ የወጣው የኢትዮጵያ በ1985 ዓ.ም. ከጸደቀ ከ3 አስርት ዓመታት በኋላ አዲስ ብሔራዊ የህዝብ ቁጥር ፖሊሲ ለማውጣት በዝግጅት ላይ ባለችበት ወቅት መሆኑን ገልጿል። የፖሊሲው ማሻሻያ እና የተመዘገቡ ስኬቶች። የፕላንና ልማት ሚኒስቴር አዲሱ የፖሊሲ ማሻሻያ ሂደት መሪ ሲሆን ፖሊሲው የኢትዮጵያ አሁን ያለው የስነ ህዝብና ማህበራዊ ኢኮኖሚ ሁኔታዎችን እንደሚያንጸባርቅም ገልጿል። ይህም የሀገሪቱን የልማት ቁርጠኝነት እና የዓለም አቀፍ ዘላቂ ልማት ግቦችን ለማጣጣም ያለመ መሆኑን ተጠቁሟል። የሚኒስትሩ የህዝብና ልማት ጉዳዮች ዋና ስራ አስፈጻሚ አቶ ሀብታሙ ጌታቸው የመጀመሪያው ፖሊሲ ከጸደቀበት ጊዜ ጀምሮ ከፍተኛ መሻሻሎች መኖራቸውን ጠቁመዋል። የሀገሪቱ ድህነት ምጣኔ ከ45.5% ወደ 19% ቀንሷል ያሉት አቶ ሀብታሙ የጨቅላ ህጻናት ሞት መቀነስ፣ የወሊድ መቆጣጠሪያ አጠቃቀም መጨመርና የትምህርት እድገት መታየቱ አብራርተዋል። ትንበያዎችም እንደሚያመለክቱት የኢትዮጵያ ህዝብ ቁጥር ከ2035 እስከ 180 ሚሊዮን በላይ ሊሆን እንደሚችል፣ በ2050 ወይም በ225 ሚሊዮን ሊጠጋ እንደሚችል ገልጸዋል። ይህ እያደገ የመጣው ህዝብ እድሎች ሆነ ተግዳሮቶች የሚያመጣው ሲሆን ዘላቂ የኢኮኖሚ እድገት፣ ትምህርት፣ ጤና ስምሪት እና የአካባቢ ጥበቃን የሚደግፉ ፖሊሲዎችን ይጠይቃል። ዘገባው የካፒታል ነው። አብራችሁን ስለቆያችሁ አመሰግናለሁ። ሌሎች ዘገባዎችንም ይዘንላችሁ እንመጣለን። ቱዳይ ኒውስ share፣ repost አድርጉ። Subscribe በማድረግ አባል ሁኑ ማለት ነው። አዳዲስ ዘገባዎች ካለ mention አድርጉልን። እጅግ አድርጌ አመሰግናችኋለሁ። ባላችሁበት ሰላማችሁ ይብዛ። ሁላችሁም ከህዝብ ብዛቱ ጋር ተያያዥ ያሉ መረጃዎችን ይዘን እንመጣለን። እንደገና ደግሞ የስራ እድሎች እንዲኖሩ ልክ እንደ ህንድ፣ እንደ ቻይና የተሻለ የስራ እድል እንዲፈጠር ሁኔታዎችን ማመቻቸት ይኖርብናል። ቱዳይ ኒውስ ሁሌም አብሯችሁ አዲስ መረጃ እናደርሳለን። መልካም ጊዜ።